ሰሞኑን ሀገራዊ የሆኑ ሁኔታዎችን እንደምትከታተል እርግጠኛ ነኝ። የህወሀት መግለጫ ወጥቷል። የህወሀት መግለጫ የሚለው ይሄ ውህደት የሚባል ነገር ታሳቢ ሊሆን አይችልም። ቤተ መንግስቱ ማነው መንግስት ህገ መንግስቱ ከተነካ ሀገሪቱ ትፈርሳለች። አጋር ፓርቲዎች ደግሞ ህልውናችሁን ልታጡ ነው። ከዚህ በፊቱን የእሳትና ጭድ ንግግር በብአዴንና በኦዴፓ ባለው አውድ ውስጥ አምጥተው ተጠቅሞበታል ወዘተ። ከዛ በኩል በተለያዩ የኦዴፓ ስብሰባ አለ ወዘተ። እና እነዚህ ሁኔታዎች የሀገሪቱ የፖለቲካ ትኩሳት ምን ደረጃ ላይ መድረሱን ያሳያሉ? ሰሞነኛ ሁኔታዎችን ከግምት በማስገባት እንዴት ያለ መለኪያ ተጠቅመን ምን ልንለው እንችላለን? ምክንያቱም በየቦታው ያሉት ነገሮች ይበልጥ አሳሳቢ፣ ይበልጥ ወደ አደጋ የተጠጉ ነው የሚል ሀሳብ ብዙዎቻችን ዘንድ አለና ነው።
Well፣ እንዳልከው ያው ለመከታተል ሞክሬያለሁ። ነገሮች ወደ በጎ አቅጣጫ ከመሄድ ይልቅ ወደ መባባስ አቅጣጫ፣ ወደ መሳት እየሄዱ እንደሆነ የሚያሳይ ይመስለኛል። በአንድ በኩል ያው ኢህአዴግ የሚባለው ድርጅት
ትንሽ ወደ መነጋገሪያው ጠጋ ካልክልን ድምፅህን በደንብ መስማት እንችላለን።
Okay። እና በአንድ በኩል ይሰማል አሁን?
አሁን ጥሩ ነው ይመስለኛል።
በአንድ በኩል ያው ኢህአዴግ የሚባለው ድርጅት እንግዲህ ህዝቡ በዚህ ሂደት የሰጠውን አደራ ረስቶ ወደ ውስጥ የስልጣን ሽኩቻ የገባበት ሁኔታ የበለጠ እየተካረረ እየተባባሰ መምጣቱን ያሳያል። በሌላ በኩል ደግሞ ያው የኢህአዴግ አባል ድርጅት የነበረው ህወሓት ቀደም ሲል ያው ባወጣው መግለጫ ከአዴፓ ጋራ ወይም እሱን መሰል ከሆኑ ፓርቲዎች ጋራ አብሬ ልቀመጥና ልሰራ አልችልም በሚል ራሱን ወደ ማግለል አቅጣጫ እየሄደ እንደሆነ፣ ከዛም ደግሞ ያው በመቀሌ ዙሪያ የኮንፌዴሬሽን የሚባሉ ኃይሎችን ለማሰባሰብ ሙከራ እያደረገ አይተነው ነበረ። እና አሁን በዚህኛው መግለጫ ያየነው ነገር ምንድን ነው? በአንድ በኩል ያን አቅጣጫ አጥብቆ የቀጠለበት መሆኑን አይተናል። በሌላ በኩል ደግሞ እርስ በርሱም የሚጋጭ ነገር አለው። ለምሳሌ ቀደም ሲል ያው አብሬ መቀመጥና መስራት አልችልም የሚል አቋም ይዣለሁ የሚል ነገር ነበረ። አሁን ደግሞ ለኢህአዴግ ውስጣዊ አንድነት ተቆርቋሪ ሆኖ የመቅረብ እና ከኔ ተለይታችሁ የምታደርጉት ውህደት ጥቅም የለውም ወይም ደግሞ ሀገር ያፈርሳል የሚል አይነት አባባል ነው ይዞ የመጣው። እና በአጠቃላይ መግለጫውንም ሳየው በጣም የሚጠሉና politically incorrect የሆኑ፣ የኢትዮጵያን ሕዝብ ሁልጊዜ ሲያስቀይሙ የነበሩ ቃላቶች አሁንም በጣም የታጨቁበት መግለጫ ነው ያየሁት። እና በአጠቃላይ ህወሓት በ40 ዓመት የትግል ሂደቱ ፈጽሞ ያልተቀየረ ድርጅት መሆኑን ያሳየበት መግለጫ ነው። እና እንግዲህ ተከታትለው ከሆነ ትምክተኛ የሚለው ቃል፣ ባንዳ የሚለው ቃል ሁሉ
ጠባብ የሚል ቃል
ጥቅም ላይ በጣም የሚያሳዝን ነው የምልህ። ይሄን ያህል ዓመት አንድ ድርጅት በፓርቲ ህይወት ውስጥ ኖሮ፣ በድርጅት ደረጃ ብቻ አይደለም፣ ለ27 ዓመት ሀገር ካስተዳደረ በኋላ የኢትዮጵያ ህዝብ ምን እንደሚፈልግ፣ ምን ማዳመጥ እንደሚፈልግ እንኳን ማወቅ ያልተረዳ ድርጅት ሆኖ ስናየው በጣም ነው የሚያሳዝነው።
አቶ ስብሀት ነጋ ለአንድ ህትመት መገናኛ ብዙኃን በሰጡት ቃለ ምልልስ ላይ ህወሓት መተኪያ የሌለው ፓርቲ ነው የሚል አቋም አንጸባርቀዋል። እና እኔ ለምንድን ነው እንደ አንድ ማለት በአደጋነቱ ቢፈረጅ ይገባኛል፣ ግን ከዚህ በኋላ የመቀየር ተስፋ ሊኖሩ ይችላል የሚል ነገር እንዴት ሊድን የሚችል ፓርቲ ነው ወይ? አሁን ላይ ጨርሶ መደምደም የሚቻልበት ሁኔታ ላይ አይደለንም ወይ ያለ ነው? እሱስ?
እኔ ብዙ ጊዜ መቼም አንድ የሰው ስብስብ የሆነ ፓርቲ ሰዎች በተፈጥሯቸው ያው በሂደት የመቀየር እድል ሊኖራቸው ይችላል በሚል ተስፋ አደርግ ነበር። እኔ እንግዲህ ታስታውስ እንደሆነ ይሄ የለውጥ ሂደት እንደተጀመረ እኔ በእኔ በኩል push አደርግ የነበረው ኢህአዴግ ይህን ችግር እስክንሻገረው ድረስ አንድ ሆኖ እንዲቆም ነበረ። እና በዛ ሂደትም እንደውም TPLF በኢትዮጵያ ሕዝብ ላይ ላጠፋው ጥፋት፣ ለፈጸመው በደል ይሄን ሀገርና ሕዝብ መካስ የሚፈልግ ከሆነ የለውጥ ሂደቱን በግንባር ቀደምትነት ተሳታፊ መሆን እንዳለበት፣ ውጤታማ እንዲሆን ተግቶ መስራት እንዳለበት ነበር እናገር የነበረው። መቀሌም ድረስ ሄጄ የተናገርኩት ይሄን ነው። እና ትንሽም ከዚህ ሁሉ ጥፋት በኋላ ምናልባት ችግሩን እኛ ከምንለው በላይ በተግባርም አይቶታል በሚል ሊለወጥ ይችላል የሚል ትንሽ ትንሽ ተስፋ ነበረኝ። ግን አሁን እንዳየሁት ሞኝነት ነበር ያን ተስፋ ማድረግ፣ እኔ እንደ ግለሰብ ማለት ነው። እና ይሄ ድርጅት ከዚህ በኋላ ይለወጣል ብዬ ለማሰብ አልችልም። እኔ የትግራይ ህዝብ ይሄን ነው ማወቅ ያለበት። የትግራይ ህዝብ ለአንድ ድርጅት የተፈጠረ ህዝብ አይደለም። የትግራይ ህዝብ እንደ ማንኛውም ህዝብ የተለያየ የፖለቲካ አመለካከት በውስጡ ያለ ህዝብ ነው። ይሄ ህዝብ በዚህ አንድ ፓርቲ እስከ መቼ hostage ሆኖ ይኖራል የሚለው ጥያቄ እኔ ከማንም በላይ የትግራይን ህዝብ ማሳሰብ ያለበት ይመስለኛል። እርግጥ ነው TPLF ከትግራይ ህዝብ ጋር ተጣብቆ እንዲኖር እኛ የምንሰራው አንዳንድ የተሳሳተ ያሉባልታ ወይም ደግሞ የፕሮፓጋንዳ ስልትም የራሱ አስተዋጽኦ አለው። በአንድ በኩል ያን ስህተት በእኛ በኩል ለማረም መሞከር አለብን። በሌላ በኩል ግን ከማንም በላይ ይሄ ጉዳይ ሊያስጨንቀው የሚገባው የትግራይ ህዝብ ይመስለኛል። የትግራይ ህዝብ ትልቅ ህዝብ ነው። የትግራይ ህዝብ ኢትዮጵያዊ ህዝብ ነው። እንደዚህ አይነት እድሜ ልኩን ሊማር የማይችል ድርጅት hostage ሆኖ ዘላለም ሊኖር የሚችል ድርጅት አይደለም። እኔ ስለዚህ ከሰው ልጅ ተፈጥሮ ውጪ የትግራይ ህዝብ እድሜ ልኩን የአንድ ፓርቲ ንብረት ሆኖ ሊቀጥል አይችልም። ስለዚህ really ይሄን ጉዳይ ከማንም በላይ የትግራይ ህዝብ ሊጨነቅበት ይገባል ማለት ብዬ ነው የማስበው። ነገር ግን የእኛም እገዛ ያስፈልጋል። ምክንያቱም በአንድ በኩል ለ TPLF የሚጠቅመውን ፕሮፓጋንዳ የምንሰራው እኛ ተቃዋሚ ነን የምንለው ኃይሎች ነን። ሁልጊዜ የትግራይ ህዝብ ተገቢ ያልሆነ ስጋት እንዲሰማውና TPLF ን ብቸኛ አማራጭ አድርጎ እንዲያይ በማድረግ ረገድ የእኛም አሉታዊ አስተዋጽኦ አለ ብዬ አምናለሁ። ስለዚህ የምንሰራውን ፕሮፓጋንዳ በጥንቃቄ ማድረግ ይኖርብናል እና የትግራይን ህዝብንና TPLF ን ለይተን ማየት አለብን እና በትግራይ ህዝብ ኢትዮጵያዊነት ደግሞ ምንም አይነት ብዥታ ሊኖረን አይገባም። እንደ ማንኛውም የኢትዮጵያ ህዝብ የትግራይ ህዝብ ኢትዮጵያን የሚወድ ህዝብ ነው። የትግራይ ህዝብ በችግር ውስጥ ያለ ህዝብ ነው። በአፈና ውስጥ ያለ ህዝብ ነው። ስለዚህ ያን ህዝብ በተለየ ሁኔታ የምናይበት ነገር አለመኖሩን ከልባችን ማሳየት መቻል አለብን እና እኔ በአንድ በኩል እኛ የራሳችንን የቤት ስራ ከሰራን፣ በሌላ በኩል ግን በዋናነት የትግራይ ህዝብ ይሄን ችግር ተረድቶ የአንድ ፓርቲ ንብረት ሆኖ መቀጠል ያለበት አይመስለኝም። ከዚህ really ቢያንስ መጪው ትውልድ ነፃ መውጣት ያለበት ይመስለኛል። የአቦይ ስብሃትን ንግግር ሰምቼዋለሁ እኔ በጆሮዬ፣ በጣም ነው ያዘንኩት። Totally ምንም ከነባራዊ ሁኔታው ጋራ ግንኙነት የሌለው፣ የት ነው የሚኖሩት?
የት ነው የሚኖሩት የሚያስብል ነው።
አንድ ሀገር አንድ universe ውስጥ ነው ወይ የምንኖረው የሚለውን ነገር ለማመን ይከብዳል። እና እኔ እውነቱን ለመናገር ከዚህ በኋላ እነሱንም ማዳመጥ እኔ ምንም ጊዜያችንንም የሚመጥን አይመስለኝም በእውነት።
የምር መወሰድ ራሱ።
ስለዚህ እጅግ አሳሳቢ ነገር ነው። እኔ ከዚህ በኋላ ይሄ ድርጅት ይለወጣል ብዬ ተስፋ ለማድረግ በጣም በጣም እቸገራለሁ በእውነት።